በኢንዱስትሪ ልማት ዘርፍ ውስጥ ያየናቸው አብዛኞቹ የሽመና ስራ መሳሪያዎች ወደ ተገጣጠሙበትና ብልሽት ሲደርስባቸውም ጥገና ወደሚደረግላቸው የቴክኒክና ጥገና ዘርፍ አልፈናል። እኛን ከላሊበላ አየር ማረፊያ ተቀብለውን እስከ ገዳሙ ድረስ ያደረሱን ረድ የሚዘውሯትን መኪና ጨምሮ በቋራ ግብርና ልማት ስራ ላይ ያሉት ትራክተርና ድጋጋ፣ በተለያዩ አካባቢዎች ገዳሙ በሚገነባቸው ገዳማትና ቤተ ክርስቲያናት ግብአቶችን የሚያመላልሱባቸው ተሽከርካሪ መኪናዎችና ማሽኖች ሁሉ፣ በወረዳው ያሉ ወፍጮዎችንም እንዲሁ የሚቆጣጠረው ይህ ክፍል ነው።
የቴክኒክና ጥገና ልማት ዘርፍ ቤተ ኤፍሬም ይባላል፣ ዋና ስሙ ማለት ነው። ቤተ ኤፍሬም ይባላል። በውስጡ ሶስት ዘርፎች አሉትኝ። ቅዱስ ኤፍሬም እንግዲህ እንደሚታወቀው ብርሌ፣ ብርጭቆ፣ ጠርሙስ ይሰራ ነበር በወቅቱ በዛ ዘመን ማለት ነው። ያለው ቴክኖሎጂ ያ በዛን ዘመን ትልቅ ቴክኖሎጂ ነው፣ ጠርሙስ ብርጭቆ መስራት ማለት ነው። ስለዚህ ከዛ አንጻር በሱ ስም ሰይመነዋለኝ። በውስጡ ሶስት ክፍሎች አሉትኝ። ሶስቱ ክፍሎች አሉ። እነሱም ተሽከርካሪ ክፍል አለ፣ የወፍጮ ክፍል አለ። ከዚህ ውጭ ደግሞ የእንጨት ስራና ሌሎችም ስራዎች አሉ። ይሄ እንደ ጋራጅ ነው። አሁን እዚህ ጋራጅ ነው። ይሄ ጣውላ አለ። መስቀሎች ጀምረናል። እዛ ታያቻላችሁ። በቅርብ ጊዜ ነው የጀመርነ። ጣውላ ስራ ነው። ከዚህ ውጭ ብየዳ አለ። እንግዲህ እንዳያችሁ ሽመና ቤት ገብታችኋል። በብየዳ የተሰራ ነው ሁሉም። ምናልባት እንደዚህ አቅም ባልነበረን ሰዓት የተወሰኑ ማሽኖችን የሰው ስራዎችን ከውጭ አሰርተናል። እኛ ስንደራጅና ራሳችን ስንችል ግን ሁሉንም የበየርናቸው እኛ ነን፣ የምናስተካክላቸውም እኛ ነን። ተጨማሪ ሲኖርም እየጨመር የምንበይድ እኛ ነን። ከዚህ ውጭ ማሽንም ቢበላሽ ሲንጀርም ቢበላሽ ከዚህ ያሉት አባቶች ይጠግናሉ። ከዚህ ውጭ እንደምታውቁት እንግዲህ አሁን ኤሌክትሪክ አለ፣ መስመሮች አሉ። የሶላር መስመር አለ፣ የኤሌክትሪክ መስመር አለ፣ በቤተ ክርስቲያን አለ፣ ቤተ እግዚአብሔር አለ፣ እጅ ስራ ቤት አለ፣ የተለያዩ የአርድእት በዓት አለ። እነዚህ ሁሉ ኤሌክትሪክ መስመር አላቸው። ይህንን ኤሌክትሪክ መስመር የሚዘረጉ የእኛ የራሳችን አባቶች አሉ፣ ከዚህ ባለሙያዎች ማለት ነው። እነሱ እየተከታተሉ ያን ይጠግናሉ። ከዚህ ውጭ ሌላው ምንድነው መኪና አለ ብያቸዋለሁ። እንግዲህ ትራክተር፣ ሶስት ትራክተር እዛ አለ፣ ሶስት ረዳት፣ ሶስት ሹፌር አለ እዛ ላይ። ከዚህም ደግሞ ሶስት መኪናዎች አለ፣ ሶስት ረዳት፣ ሶስት ሹፌር አለ። ይሄ ሁሉ መነኮሳቱ ናቸው ራሳቸው። ከአምስት ከስድስት ያላነሰ ሹፌር አለ እዚህ ውስጥ ገዳሙ ውስጥ ራሳችን ነው የምናሽከረክር። የገዳሙ መነኮሳት ናቸው የሚሰሩትም፣ በረዳትነትም የሚሰሩትም እነሱ ናቸው ከሙያ አንጻር ማለት ነው።
አለ አሁን ምጣድ አለ፣ ያንንም ስቶቭ አለ። እሱንም ያው በእኛ ነው የምንሰራ ማለት ነው። ከዚህ ውጭ ያው የአርዲት ባት አለ። በየባቱ መብራት ሲዘረጋ ያው እሱን እንዘረጋለን። እንደ ሌላ ደግሞ እንደዚሁ የእጅ ስራ ቤት ወይም የእጅ ስራ ቤት እንደዚህ በሚያስፈልግ ሰዓት ወይም ማሽን ሲመጣ እንደዚያ ዝርጋታም እሱን እንትን እንላለን። ከዚህ ውጭ ደግሞ ከኛ ባለፈ ደግሞ ከህብረተሰቡ ከእያንዳንዱ ቤተክርስቲያን ከከተማ ተገዝቶ ትልቅ ሶላር ይመጣላቸዋል። ባለተስፋ ምናምን እየላከላቸው ማለት ነው። እነሱ በደብዳቤ ለገዳሙ መብራት ዘርጉልን ብለው ይልካሉ በደብዳቤ። ከዚያ በኋላ የኛ የበላይ ወይም ኃላፊዎቹ ያን ደብዳቤ ተቀብለው ያው ጽሕፈት ቤት ይገባል። ደብዳቤው ጽሕፈት ቤት ይታይና ለሚመለከተው ይሰጣል። ያ የሚመለከተው ደግሞ እኛን ያዝዛል። እኛ ሄደን ዘርግተን ያው ማይክም ካለ ምንም ካለ ያው ገጣጥመን እንመጣለን። ያው ብዙ ቤተክርስቲያኖች እንደዚህ አድርገን ሰርተናል ማለት ነው፣ ከኛ ባለፈ ማለት ነው። ከዚህ ውጭ ግን ከዚህ በገዳም ውስጥ ለሚሉት ነገር ሁሉ ያው በእኛ ነው የሚያልቀው። በቃ ብዙ ሌላ እንትን ብዙም አናስመጣም። ከኛ ውጭ በሆነ ነገር ግን ያው አንዳንድ ባለሙያዎች ደውለን እንጠይቃለን ከኛ በላይ የሚሆን ነገር ካለ።
ሙሉ በሙሉ ኮንክሪት በብረት የተሰራችውን ክብ ህንጻ ቤተ ክርስቲያን ለማነጽ ባለሙያ ከውጭ አልመጣም። ክረምት ከበጋ ቀን ከሌት ሳያርፉ የገነቧት የቅድስት ኪዳነ ምሕረት ህንጻ ቤተ ክርስቲያን ገዳሙን ከውጭ ለመሳለም የሚመጡ የዘርፉን ባለሙያዎች ሁሉ ያስደመመች ናት። ታዲያ ይህ ሁሉ ስራ ቀስ በቀስ በጥቂት ዓመታት ውስጥ በአርድእቱ ቆራጥ ተግባራዊ እንቅስቃሴ በግንባታ ልማት ዘርፍ የተከወነ ነው። የሚያንጹት ገዳማቸውን ብቻ አይደለም።
በሌላ ገዳማት ያሉ መነኮሳት የሚገለገሉበትንም ህንጻ ቤተ ክርስቲያን እንጂ። ለአብነት ያህልም በግሸን በግንባታ ላይ ያለው የቅዱስ ሚካኤልን ህንጻ ቤተ ክርስቲያን ግንባታ መመልከት በቂ ነው። ገዳማውያን ብቻ ሳይሆን በአቅራቢያ ያሉ ህዝበ ክርስቲያንንም ታሳቢ በማድረግ መሰረት ከማኖር አንስቶ ግንባታውን አጠናቆ በማስረከብ ሃይማኖታዊ ኃላፊነቱን በተገባ መልኩ ይወጣል። እነዚህ ሁሉ ግንባታዎች ሲሰሩ ማህበረሰቡን ለበረከት ተካፋይነት ከማሳተፍ ባሻገር ለዕለት ስራ ፈላጊዎችም ገቢ ማግኛ በመሆን ገዳሙ ማህበረሰቡን ማገልገሉን ቀጥሏል። እኛ በሄድንበት ወቅት በገዳሙ ቅጥር ቤተ እግዚአብሔር በመሰራት ላይ ነበር።
ይህ ቤተ ዮሴፍ የግንባታ ልማት ዘርፍ ነው። በገዳሙ ከሰባቱ ዘርፍ አንዱ ነው። ያው እንግዲህ በዚህ ዘርፍ ውስጥ ሶስት ክፍሎች አሉት። ከሶስቱ ክፍል ያው እንግዲህ አሁን የምታዩት የግንባታ የስራ እንቅስቃሴ ነው የምታዩት፣ የግንባታዎች ነው። ሁለተኛው የመንገድ ስራ ቤተ ኢሳይያስ፣ ይሄ ሶስተኛው ደግሞ የውሃ ስራ አለ። ውሃ ስራ ያው የምታዩቸው በዚህ ውሃ እንትን አሉ የምንጠጣቸው የገዳሙ የውሃ ስራ እነሱን እንሰራለን ማለት ነው። አሁን ይሄ የቅዱስ ቤተ ቅዱስ ላሊበላ ስራ ነው። እሱን እንሰራለን። ያው በዚህ እንትን የግሸን ቅዱስ ገብርኤልም እየሰራን አለን። እዚህ አሁን የምታዩት የቤተ እግዚአብሔር ወይም በዓለማዊ ቋንቋ ኩሽና ቤት ማለት ነው። እሱን ነው እየሰራን የምታዩት። ያው በዚህ መካከል ያው እንግዲህ እናቶችም አባቶችም አብረው በስራ ሂደት ተካተዋል ማለት ነው። በዚህ ውስጥ 17 አርዲቶች አብረው እየሰሩ ይገኛሉ። በዚህ በውጭ የምታዩቸው የግንባታ ባለሙያዎች ነው፣ የግንባታ ግንበኞች ማለት ነው። በዚህ የምታዩቸው አናጺዎች ናቸው። አናጺ ሶስት ባለሙያዎች አሉ። በዚህ ደግሞ አራት ግንበኞች አሉን ማለት ነው፣ የግንባታ ስራ የሚገነቡ። በዚህ ውስጥ እንግዲህ ኮንስትራክሽን ስራ እንግዲህ እንደምታውቁት ብዙ ዘርፍ ማለት ብዙ ሰራተኞችን የሚያካትት ስለሆነ እነሱንም አብረን የዚህ አካባቢ ወጣቶች ናቸው። ያው በየአመቱ አብረን እንትን እንላለን ማለት ነው። ያው ስራ አብረን በዛው እንትን እያልን በየአመቱ አብረው ይሳተፋሉ። ያው ቅዱስ ላሊበላ ከሚሄዱት እኛ እዚህ አብረን እንትን እያልን በእነሱ ሂሳብ እድገት ሲኖርም አብረን እያሳደግን ማለት ነው። በዛው በእነሱ ሂሳብ ነው አብረን የምናሰራቸው። ያው እህልዋ እኛው በእኛው ማለት ነው። እኛው ራሳችን እንትን እያልን በእነሱ በእኛ ነው የሚሰሩ እዚሁ እያደሩ ማለት ነው። እና ያው እነሱም አብረው ይሳተፋሉ ማለት ነው። የመንገድ ስራ ያው እንግዲህ ቤተ ኢሳይያስ ነው። በዚህ በገዳሙ ውስጥ ያሉትን የመንገድ ጥገና በየአመቱ እናደርጋለን። እነሱን እንሰራለን ማለት ነው። ውሃዋም ያው እንግዲህ ከወዲያ ርቀት ነው የመጣችው፣ ከ1600 ሜትር ያላነሰ ነው ርቀቱ ያለው።
ገዳሙ በ1990ዎቹ ማገባደጃ ቋራ ወረዳ ለእርሻ ልማት በተሰጠው መሬት ታላላቅ ስራዎችን ይሰራል። ሰፋ ያለ የግብርና ልማት ስራውም የሚገኘው በዚህ ወረዳ ነው። በሬ ማድለብ፣ ፍየል፣ በግና ላም እርባታ፣ ንብ ማነብና ሌሎች የአትክልቶች ልማት በስፋት ይከናወንበታል። አርድእት በዓመት በሰኔ ወር እየተቀያየሩ የሚሰሩበትም ስፍራ ሲሆን አባቶች በቁጥር በዛ ብለው የሚሳተፉበትም ዘርፍ ነው የግብርና ልማት ዘርፍ። ታዲያ ቋራ የግብርና ልማት ዘርፍ የሚከወንበት ቦታ ቢሆንም መንፈሳዊ አገልግሎቶች ግን ዘወትር አይዘነጉም። ይህ የግብርና ልማት ዘርፍ ቋራ ወረዳ ላይ ብቻ የታጠረ ሳይሆን ተከዜንም ተሻግሮ በእናቶች ገዳም ጀርባ ካለው ተራራ ማዶ ይቀጥላል። ከነዚህ ከምትመለከቷቸው በረሃማ ተራሮች ባሻገር ቀጭን አበባ ወንዝና ተከዜ መገናኛ ላይ በስላሴ ጠበል የሚለማ አስደናቂ የፍራፍሬ ልማት ስፍራ ይገኛል። እኛ የሰማነውን ለማየትና ለመደነቅ እየተጓዝን ነው።
ይሄ ያለንበት የምታዩት ያው ቦታው ገዳማቱ ሶስተኛ ገዳም ነው። የአትክልት ልማትና ዝጓን አባቶች ይኖሩበታል። ይኸው የምታዩት የአትክልት ማንጎ፣ ፓፓያ፣ ግሽጣም በዚህ በታች በኩል አለ። Apple ማንጎ አለ፣ ፓፓያ አለ፣ ሙዝም አለ። ይኸው የምታዩዋቸው ናቸው። እኒህ ከገዳሙ አገልግሎት አልፎ ወደ ገበያ እናቀርባለን። ከመልክዓ ምድሩ አቀማመጥ እንደምታዩት ስለማይመች በአህያ ተጭኖ ገዳሙ መናኸሪያ ድረስ ይሄዳል። ከዚህ የሚለቀመው ገና ሲሸት ነው፣ በደንብ ሳይደርስ። ከሸተ በኋላ በአህያ መጫን ስለማይመች ከዚያ ለገዳሙ የሚያስፈልገውን ለታማሚ ይቀነስና ከታማሚ ውጭ የተረፈው ግን ለገበያ አቅርቦት ላሊበላ ላይ ነው የምናከፋፍለው። አሁን ቀደም ላሊበላ ላይ ነው። አሁን ግን በመድኃኔዓለምም ስላለ በዚህም ሁሉም አትክልት ሲደርስ ላሊበላ ሁሉንም መጠቀም ስለማይችል ወደ ጋሸናና ወደ ወልዲያ ድረስ እንጭናለን። በገዳሙ ተሽከርካሪ ስላሉት በዚያ ጭነን ሄደን እናከፋፍላለን። ይህ የምናያቸው በመሀል ላይ ነጫጭ ወይም ሮቶች በየቦታው ላለ አትክልት የሚሆኑ ናቸው። ወደፊትም ወደምናስፋፋው ይኸው ማዶ ላይ የምታየው የተመነጠረው ወይም ደግሞ ከወንዙ አጠገብ ካለው ፓፓያ ቀጥለን ይሄ ወደፊት እያስፋፋን ይሄ ወደ ማዶ ተሻግሮ የሚሄድ አትክልቱ ለወደፊት በጄኔሬተር ውሃውን በመሳብ ከዚያ ማዶ ላይ ነው ጀምረን እያለማን የምንመጣ። እና የስላሴ ጸበል ያለችበት ጣፊያ ካለቱ ላይ ነው የሚወጣው ወይም የሚመነጨው ማለት ነው። ያንን ሰብስበን ነው እንግዲህ ለዚህ ሁላ አትክልት አገልግሎት የሚሰጠው። ይሄ አሁን የምናየው ናቸው። እነዚህ ፓፓዮች አሁን መሀል መሀል ላይ በጫካው ቆመው የምታዩዋቸው አሁን ቀደም አገልግሎት ሰጥቶ ቦታው እረፍት አድርገነው ነው። ልክ ይሄ በሳሩና መሬቱ ኮምፖስት ከሰራ በኋላ መሬቱ ሲወፍር ወይም ማዕድኑ ሲበረታ መልሰን ፓፓያ እናደርገዋለን፣ ወይ ቅድም እንዳሳየው ማንጎና ፓፓያ ቀላቅለን እንተክለዋለን። ይሄ አካባቢው ቀጭን አበባ ስላሴ ይባላል። ቀጭን አበባ ማለት በወንዙ ስም ስለሚጠራ ነው። ነገር ግን የገዳሙ ልዩ ስሙ አገረ መላእክት ይባላል። ይሄ የበቁ አባቶች መላእክት በአጋር ሲያመሰግኑ ይሰሟቸዋል። እና ዝጓን አባቶች ስለሚቀመጡበት ወይም ደግሞ የአትክልት ቦታ ሲያወሩ ሲነጋገሩ በእጅ መጽፋት ወይም በጥቅሻ እንጂ ጮክ ብሎ መጣራት እንኳን አይቻልም። እና ይሄ ለየት ያለ ቦታ ስለሆነ አገረ መላእክት ይባላል አካባቢው። አሁን እየሄድን ያለ ነው ከእሱ መጀመሪያ ካለማንበት አትክልት ቦታ አዲስ ወደምናለማበት ነው። ይሄ ውሃ እንዳልኳችሁ በዚህ ከወዲያኛው ተራራ ወደ 10 ሮቶች ይገኛሉ እና በየቦታው ስራቸው ሲሰበስቡ ይውላሉ። ካርዲቱ የሚቆፍር የሚያጠጣ ስላለ በየስራ ድርሻ ሲያጠጣ ልክ በየሮቶቹ ይኸው ከላይ ከዋናው ታንከር እየመጣ እንደዚህ ይገባል። በቃ ከዚህኛው ወደ ሌላ ቦታ ስናከፋፍል እነዚህ ማከፋፈያዎች ናቸው። ልክ ይቺ ሲፈለግ እንደዚህ ትታሰራለች። ሮቶ ሲሞላ እንደዚህ ይሰካና ያትችኛዋ በማራዘሚያ ከዚህኛው ከወፍራሙ ቱቦ ትገባለች። ይሄኛው ወፍራሙ ቱቦ ይሄድና ከወዲያ ደግሞ ማከፋፈያ እንሰራለታለን። ይሄ ከዚያኛው አሁን ቅርብ ጊዜ የተተከለ ነው። ልክ ይሄ አገልግሎቱ ዘመን 3-4 ዓመት ሲሆነው በስሩ ማንጎን ተክልበታለን። ለምን ይሄ 8 ዓመት በኋላ ቢኖርም የምርት አሰጣጡ ብዙ ውጤት የለውም። ስለዚህ ማንጎ ይተካና አገልግሎት ይሰጣል ማለት ነው። እና ከ3 ዓመት በኋላ የፓፓየውን አገልግሎት ከተጠቀመ በአራተኛ ዓመቱ ማንጎ ይተከልበታል። ማንጎ ውስጥ የሚያድግ 4 ዓመት ይጨምራል። ከዚያ በኋላ ይህን እያፈለስነ የማንጎውን አገልግሎት እንጠቀማለን ማለት ነው። አሁን ይሄ ያው በቅርብ ቀን ይደርሳል። አብሶ ሁሉም በደንብ የሚደርስ ጾሙ ላይ ነው። መጋቢት የካቲትን ይጀምራል። መጋቢት በደንብ ይሸታል። ያኔ በጾም ጊዜ ለላሊበላም ሆነ ለሌሎች ከተማዎች ገባ የምናቀርብበት ነው እና እንደምታዩት ይሄ ማንጎውም ፓፓየውም ከዚህ እስከ ወዲያኛው ተራራ ይቀጥላል አትክልቱ።
ገዳማውያኑ ሰባቱን የልማት መዋቅሮች ሲጠሩ በቀዳሚነት የሚጠሩት የቤተ ክርስቲያን አገልግሎት ዘርፍን ነው። በትክክልም ይህ ሁሉ አርድእት በስፍራው እንዲሰባሰቡ ምክንያት የሆናቸው እነዚህን ስራዎች ሁሉ እንዲከውኑ መነሻና መድረሻቸው ነፍሳቸው ስለሆነ ነው። ነፍስ ደግሞ በመንፈሳዊ አገልግሎቶች ሐሴት ታደርጋለች። ቤተ መቅደሱ ነፍሳቸው ከአምላካቸው እንድትገናኝ የሚያደርጉ አገልግሎቶች ይሰጡበታልና ነው። ስራዎቻቸው ሁሉ በጸሎት የሚደመደሙበት በመጀመሪያ አካሄዳቸውን ከፈጣሪ ጋር ለማድረግ ቃል ገብተው የምንኩስና ቆብ የሚደፉበት፣ በመጨረሻም በዓለም ያላቸው ቆይታ ሲያበቃ አምላከ ቅዱስ ሐዋርያ ክርስቶስ ነፍሳቸውን እንዲቀበል ጸሎተ ፍትሐት የሚደረግበትም ስፍራ ስለሆነ በቀዳሚነት ይጠሩታል። የቤተ ክርስቲያን አገልግሎት ዘርፍ።
በዚህ ዘርፍ ውስጥ ቅዱስ ጴጥሮስ ቤተክርስቲያን ትልቅ ኃላፊነት ስላለው እኛ ሳይሆን ይህን የሰየምነው ራሱ ባለቤት ነው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን ወኢይክሉ አንቀልቅሎታ አናቅጸ ሲኦል የሚል አደራ ተሰጥቶታል። ቁልፍም ተሰጥቶታል። በዛ አደራነት በሱ ስም ሰይመነዋል። በዚህ ዘርፍ ውስጥ አራት ክፍል አለው። የመጀመሪያው ክፍል ቤተ ቅዱስ ዮሐንስ ይባላል። የቤተ ክርስቲያን አገልግሎት ሙሉ የያዘ። ሁለተኛው ቤተ ቅዱስ ቄርሎስ ይባላል። የምናየው ያለ። ሶስተኛው ቤተ ቅዱስ ዮሐንስ አፈወርቅ የስብከተ ወንጌል ዘርፍ። አራተኛው ቤተ ቅዱስ ሄኖክ መጽሐፍ ቤቱ።
ቤተ ዮሐንስ ቤተክርስቲያን አገልግሎት ክፍል በሚለው ስራ ውስጥ ነው የኔ ስምሪት ማለት ነው። በዚህ የሚሰጡ አገልግሎቶች 13 ያህል አገልግሎቶች ቋሚ ይሰጣሉ። 13 እነዚህ አንደኛ ጸሎተ ሰዓታት፣ ሁለተኛ ጸሎተ ዕጣን፣ ሶስተኛ ጸሎተ ኪዳን፣ አራተኛ ጸሎተ ቁርባን፣ አምስተኛ ጸሎተ ምህላ፣ ስድስተኛ ጸሎተ ምንኩስና፣ ሰባተኛ ጸሎተ ፍትሐት፣ ስምንተኛ ጸሎተ ሕማማት፣ 9 ጸሎተ ክርስትና፣ 10 ጸሎተ ማሕሌት፣ 11 ጸሎተ ምርፋቅ፣ 12 ስብከተ ወንጌል፣ 13 ጸሎተ አርድእት እነዚህ ናቸው።
ቤተ ቅዱስ ዮሐንስ አፈወርቅ የስብከተ ወንጌል ክፍል አገልግሎት ነው። በቅዱስ ዮሐንስ አፈወርቅ የተጠራበት ምክንያቱ ያው አባታችን ቅዱስ ዮሐንስ አፈወርቅ ከትምህርት ጋር የተያያዘ ብዙ ታሪክ ስላለው እስከ ዕለተ ሞቱም ድረስ ታሪኩ ይኸው ስለሆነ በዚያ ተጠርቷል። በገዳሙ ውስጥ የስብከተ ወንጌል አገልግሎት አይነቶች አሉት። አቀራረባቸውና ጊዜያቸው መርሃ ግብር አላቸው። አቀራረቡ ቃል በቃል በስብከት መልክ ይሰጣል። ሌላ ትርጓሜ መጻሕፍት አሉ፣ ትርጓሜ ይሰጣል። የእሁድ ትምህርት አለን በገዳሙ ውስጥ በየሳምንቱ የማይቋረጥ ለመናንያ ነው የሚሰጥ። የሰርክ ትምህርት አለ። ሌላ ደግሞ ማታ ማታ በምህላ የምናደርገው ለመነኮሳት መነኮሳቱን አንድ ላይ አድርጎ ስለ ምንኩስና፣ ከዚያ በታች ደግሞ አመክሮ የሚባሉ በአመክሮ ላይ ያሉ ምንኩስናውን ደጅ እየጸኑ ያሉ አሉ። እነርሱን ደግሞ የብቻቸው እየተደረገ ከዚያ በታች ደግሞ ለዚያም ገና ያልደረሱ ደጅ በመጽናት ላይ ያሉ ወይም እንግዶች ናቸው። ወደ ገዳሙ መጥተው ገና አመክሮም አላደረጉም፣ አልተቀበሉም፣ ምንኩስናም አልመነኮሱም። እነርሱንም በየሚመለከታቸው አንቀጽ መምህራን ተመድበው ያስተምሯቸዋል። በየጾታቸው አባቶችን ለብቻ እየተደረገ እናቶችንም ለብቻ እየተደረገ ይሰጣል።
ከጉባኤያቱ በዚህ በገዳማችን በትልቁ ገዳም ሁለት ጉባኤያት አሉ። ለጊዜው የንባብና የቅዳሴ ጉባኤ ናቸው። በእነዚህ ጉባኤያት ወደ 26 ተማሪዎች ይማሩበታል። የገዳሙ ማለት ነው። በገዳሙ የሚማሩ 26 ተማሪዎች አሉ። አሁን የምታዩቸው በፊታችሁ ህፃናት አሉ። እኒህ ህፃናት ግን ገዳሙ በራሱ ያስተምራቸዋል። ልብስም ሆነ የዕለት ምግብ ሆነ በአጠቃላይ ችሎ ያስተምርና ምናኔው ከጣማቸው የገዳማዊ ህይወቱ ከጣማቸው ይመንናሉ። በዚያው አይሆንልንም ወይም ሌላ ትምህርት እንማራለን ካሉ ገዳሙ አያስገድድም። እሱ ብቻ ለቤተ ክርስቲያን ተምረው ጥሩ መንጋ ጠባቂ እንዲሆኑ ነው የገዳሙ ዓላማ። ሌላው በዚህኛው ሰባት በዚህኛው ሰባት አብያተ ክርስቲያናት 14 አብያተ ክርስቲያን አሉን በገዳሙ ጋር ጥብቅ ወይም ቅርብ ግንኙነት ያላቸው ማለት ነው። የእነሱንም ህፃናት የምታዩቸው ነጫጭ የለበሱት እነሱ ናቸው። ለአሁን ነው እነሱ ብለዋል። እንደ አጋጣሚ በበሽታ ሆነ በአንዳንድ ምክንያት ሄደው ነው፣ ግን ብዙ ናቸው። ገዳሙ ያስተምራል። የዕለት ምግብ ችሎ ራሱ የዕለት ምግብ ችሎ አስተምሮ ለቤተ ክርስቲያን አገልግሎት ያውላል።
እዚህ ገዳም መነኮሳቱ የምትባክን ሽርፍራፊ ሰከንድ የለቻቸውም ስንል በበዓል ቀናት ምን ይከውናሉ ትሉን ይሆናል። ስራዎች በማይኖሩባቸው የበዓል ቀናት ቤተ መጻሕፍታቸው ይጨናነቃል። በአዘቦት ዕለታት ወደ የበዓታቸው ወስደው የሚያነቡ እንዳሉ ሁሉ በዝግ ዕለታት ደግሞ ስራቸው ንባባቸው የሚሆኑም አሉ። የቤተ ክርስቲያን አገልግሎት ዘርፍ በበላይነት የሚቆጣጠረው የቤተ መጻሕፍት ክፍል በገዳሙ ካሉ መነኮሳት የተሰጡ ገዳሙ በራሱ በጀት ወጪ አድርጎ የገዛቸውና በበጎ አድራጊ ምዕመናን የሚሰጧቸው መጻሕፍት ይገኙበታል።
ቤተ ቅዱስ ሄኖክ የቤተ መጻሕፍት አገልግሎት ክፍል ይባላል። በዚህ ተጠሪነቱ ለቤተ ክርስቲያን ጠቅላላ አገልግሎት ዘርፍ ነው። ይኸው ቤተ ሄኖክ የተባለበት ምክንያት ከመጻሕፍት ጋር የተያያዘ ብዙ ታሪክ ስለምናይ ነው። ከእርሱ ጋራ ይህንን ቤተ መጻሕፍት አገልግሎት ውስጥ የሚያገለግሉ ሶስት አርዲት ወይም ሶስት እናቶች አሉ። አሁን እነዚህ የምታዩቸው ናቸው። አርዲት መጻሕፍት በሚያወጡበት ቀን አስተነጋገድ አለ። አሁን ደግሞ በስራ ቀን እንደዚህ መጻሕፍት በማይወሰድበት ቀን ደግሞ እንደዚህ መጻሕፍትን በመጠረዝ እንዳይጎዱ በስር ልብስ በላይ ፔስታል ተደርጎላቸው መጻሕፍቱ እንደዚህ ይዘጋጃሉ። በዓል ቀን ደግሞ አርዲቱ ሲመጣ መጻሕፍት እየሰጡ በመዝገብ አለው ሰነድ የእናቶችም የአባቶችም እየራሳቸው አላቸው። ይሄ በዚህ ተለጥፎ ተደርድሮ የምናየው ማውጫቸው ነው። ለእያንዳንዱ እንደ 22ቱ ስነ ፍጥረት አቆጣጠር ለብዙም ብዙ መጽሐፍ ቅዱስ ቢሆን አንድ መጽሐፍ ቅዱስ ነው እዚያ የሚጻፈው። ብዙ ታምረ ማርያም፣ ብዙ ስንክሳር ቢኖር እዚያ ላይ የሚጻፈው አንዱ ነው እና በዚያ መሰረት የሚመጣው መጽሐፍ የሚፈልገው መጥቶ ያነባል፣ ይመርጣል። በዚያ መሰረት እናቶች ከዚህ ያሉ የጠየቀውን መጽሐፍ በፊርማ ይሰጡታል። ሲገቡ የነበራቸው ገጽታ እንደዚህ ነው። ያው በአዲሳቸው ስለሚገቡ ማለት ነው ብዙ ጊዜ። ነገር ግን አሁን ይህ አይችልም። ዝም ብለን ብንጠቀምበት ስናየው ገጽታው ደስ ሊለን ይችላል፣ ግን ደግሞ ሊጎዳ ይችላል። ይህ አይችልም። ስለዚህ በዚህ እንደዚህ አድርገው በካርቶን ከዚያ በላይ ደግሞ ልብስ ይደረግበታል። ከልብሱ በላይ ደግሞ ቆሻሻም እንዳያሸንፈው ልብሱንም በጣም ይጠብቀዋል። ነጭ ፕላስቲክ ተደርጎ በደንብ ይዘጋጃል። እንደዚህ ማለት ነው። እነዚህ የተዘጋጁት ናቸው። ሲመጡ እንደዚህ ሆነው አይመጡም። ይህ ነው የራሳቸው ገረበንዳ ገጽታ ተደርጎበታል። ከዚያ በላይ ልብስ አለ። ይሄ ደግሞ ነጭ ፕላስቲክ አለው። እንደዚህ ሲሆን ለብዙ ጊዜ እንደ ልብ ለመጠቀም በጣም አያሳቅቅም ማለት ነው። መጻሕፍት እንዲህ ተጠብቀው መያዝ ስላለባቸው ይህም አሁን ተሰፍቶ እንደነዚህ ይያዛል ማለት ነው። አሁን ያኛው ስናየው ወጥ ዝርግ ነው። እንደዚህ ሆነው ሆነ ቦታ ላይ ሲቀመጡ ድንገት አደጋ እንዳይገጥማቸው ይሄ ስር አድርጎ ይይዛቸዋል።
በዚህ ቤተ እግዚአብሔር በሚባለው ዘርፍ ሰፊ አገልግሎቶች ነው ያሉት እና የተለያዩ አገልግሎቶች አሉን። በአጠቃላይ የገዳሙን መንፈሳዊ አኗኗር ከስርዓት አንጻር፣ ከገዳሙ አኗኗር መንፈሳዊ አኗኗር እንዳለ ስርዓት አንጻር፣ ከመቁንን የዕለት ጉርስ አንጻር፣ እንደገና አልባሳትም ጭምር እንዳለ በአልባሳትም ያሉ ነገሮች በአጠቃላይ የሚሸፈኑት በዚህ በቤተ እግዚአብሔር ዘርፉ አገልግሎት በኩል ነው። እና ከዚህ ውስጥ አሁን እዚህ የምናያቸው እናቶች የሚያወኩት የመቁን ዝግጅቱ ነው። የዳቤም ለሕሙማን የሚሆን እንጀራም በእንደዚህ አይነት መልኩ ነው የሚዘጋጀው ማለት ነው። ቤተ ቅዱስ እስጢፋኖስ ነው የሚባለው የቤተ እግዚአብሔር አገልግሎት ዘርፉ። ቅዱስ እስጢፋኖስ የተጠራ ቅዱስ ሐዋርያ ነው፣ ሊቀ ዲያቆን ነው። በዛ ሰዓትም ሐዋርያት እሱን ይሄ ከምግብ ነክ ከቁሳቁስ አቅርቦት እንዲያስተዳድር ብለው ሹመው ስለነበረ ያንን ለማስታወስ ገዳሙ ይህን ዘርፍ ቤተ ቅዱስ እስጢፋኖስ በማለት ሰይሞታል። በውስጡ ሶስት ክፍሎች አሉት። ቤተ ቅዱስ ሉቃስ ከሕሙማን ነክ ነገር ጋር የሚያያዙ ስራዎች የሚሰራበት ነው። የማህበር መቁንን ዝግጅት ደግሞ ቤተ ቅዱስ ፊልጶስ የሚባል አለ። ከዚህ ውጪ የቁሳቁስ የተለያዩ ለመናኙ ለገዳሙ የሚያስፈልጉ አቅርቦቶች ቤተ ጢሞቴዎስ የቅዱስ ጳውሎስ ረድ የነበረው በቅዱስ ጢሞቴዎስ ስም የተሰየመ እንደዚሁ የቁሳቁስ አቅርቦት አለ። በአጠቃላይ ለገዳሙ የሚያስፈልጉ ማናቸው የሚገዙ እቃዎች በዛ ክፍል ነው የሚገዛው ማለት ነው። አልባሳት ቢባል፣ መገልገያ እቃዎች ቢባል፣ የፍጆታ እቃዎች ቢባሉ ማናቸውንም በዛ ዘርፍ በኩል ነው የሚገዛውና ይሄ በሶስት ክፍሎች ተዋቅሮ ነው ያለው። ቡድኖች ብዙ አሉት። እንግዲህ የቤተ እግዚአብሔር ዘርፍ ስንል ሰፊ ነው። እዚያው የምናየው የኪዳነ ምሕረቱ ነው። እሺ፣ እና ወደ ውስጥ ያው እዚህ ዝግጅቱን እንድታዩት ወደዚህ ነው። አሁን ይሄ በዚህ በመቁነን ዝግጅቱ የምታዩት አሁን የሚጋገረው ዳቤ ነው። እያንዳንዱ ዳቤ ሲጋገር አንድ አቡነ ዘበሰማያት አለው። እያንዳንዱ ዳቤ ሲጋገር ማለት ነው። እና በዚህ መልኩ ነው። አሁን ይሄ ጊዜያዊ ነው። እንዳያችሁት የላይኛው ግንባታ ለዚሁ ቤት ይበልጥ በሰፊው ባካተተ የሚሰራ ነው። ምጣዱም ከዚህ በላይ ከፍ ብሎ የሚዘጋጅ ነው። ያው ይሄ ዳቤ ነው። ደግሞ ለሕሙማን የሚሆን እንጀራም ራሱን ችሎ ይጋገራል። በዛ መሰረት ነው አሁን እየተጋገረ ያለው ማለት ነው። እሺ፣ ይሄኛው ክፍል ደግሞ እንደዚሁ ወጥ የሚሰራበት ክፍል ነው። እንግዲህ ማህበሩ ሰፊ ከመሆኑ የተነሳ የምታዩት ጎላ ትልልቅ ነው። እስከ 200 ሊትር የሚይዝበት ጊዜ አለ። በተለይ የክብረ በዓል ሲሆን ከሁሉም ቦታ ያለ አባቶች ይመጣሉ እዚህ እና እናቶች እዚህ እንዳሉ ሆነው አባቶች ይመጣሉ። ታዲያ የትልልቁ ጎላ ለዛ ነው የሚያስፈልገው እና በተለያየ አይነት የተለያየ አይነት ወጥ ይሰራል።
ባርከነ ክርስቶስ አምላክነ በበረከተ አቡነ ሐዋርያ ክርስቶስ። ባርከነ ክርስቶስ አምላክነ በበረከተ አቡነ ሐዋርያ ክርስቶስ። ባርከነ ክርስቶስ አምላክነ በበረከተ አቡነ ሐዋርያ ክርስቶስ። ባርክ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዐ። ቀድስ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዐ። አንጽሕ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዐ።
አምዕዝ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዐ። አስምር ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዐ። እስመ ኩሉ ዘጸውዐ ስመ እግዚአብሔር ይድኅን አሜን። ጸሎተ ሃይማኖት እንበል።
ምናኔን ወደው የቦታው ስርዓት ማርኳቸው ፈቅደው በገዳሙ ብዙ መነኮሳት ይገኛሉ። ከነዚህ መነኮሳት መካከል አንዳቸው እንኳ የጤና እክል ቢገጥማቸው የመጀመሪያ እርዳታ ሕክምና ፍለጋ ከገዳማቸው አይወጡም። በቤተ እግዚአብሔር አገልግሎት ዘርፍ ስር ከሚገኙት ክፍሎች አንዱ የቤተ ሉቃስ አገልግሎቱ ለሕሙማን መድረስ ነውና።
እሺ እማዬ እንዴት አደሩ?
እግዚአብሔር ይመስገን።
ምንዎትን ነው ያመመዎት? ምን ይሰማዎታል?
ያው ራስ ምታት አለኝ፣ እንደገና በጣም ትኩሳት አለኝ እና ደግሞ አልፎ አልፎ ምግብ እምቢ ይለኛል፣ ይመረኛል ምግብ እና ምናልባት ወባ ከሆነ check ብደረግ ብዬ።
እሺ፣ አሁን እቺ RDT ትባላለች። ሁለቱን አይነት ወባ ትለይልናለች።
እርዳታዎች፣ ከዛ ውጭ ደግሞ ማላሪያ ወይም የወባ ምርመራ እና ለነዛ መድኃኒቶች እንሰጣለን። አሁን ትንሽ መብራት ስላቆመብን ታይፎይድ፣ ታይፈስ መስራቶችን አቁመናል። እነሱንም እንሰራለን። ከዛ ውጭ ለነሱ የሚሆኑ መድኃኒቶችን ድንገተኛ አደጋ ቀላል የሆኑ እንትኖችን እስከ መስፋት ድረስ እነሱንም wound care ወይም ቁስል አጠባ እሱን ስራዎችን እንሰራለን። ከዚኛ በላይ የሆነውን ደግሞ IV secure ም እናደርጋለን። አንዳንድ ደከም ያሉ በሽተኞች ከመጡብን ከኛ ከዚህ ይሄን የመሰሎችን እርዳታ አድርገን ከኛ በላይ የሆነውን ደግሞ ወደ ሌሎች ሐኪሞች እንልካለን። አርዲቶችንም እናስተናግዳለን። እዚህ አንዳንድም ለመማር የሚመጡ የቆሎ ተማሪዎች አሉ። ለእነሱም እርዳታ እንሰጣለን። እንግዳም እንደዚህ በመጡበት ሰዓት የምንችለውን እናደርጋለን። መድኃኒቶቹ አሉን። ያው ባለተስፋዎችም እዚህ ያሉ በቅርብ ያሉ አዋሳኝ ጤና ጣቢያዎችም መመርመሪያዎችንም እነዚህ የማላሪያ መድኃኒቶችንም በተቻለ መጠን እኛን አስቀድመው ይረዱናል።
በተከዜ አቡነ ሐዋርያ ክርስቶስ አንድነት ገዳም ቁሪት፣ ዘረኝነትና ነገረ ሰሪነት በግዝት የታጠሩ ናቸው። ራሳቸውን ለእግዚአብሔር አሳልፈው የሰጡ ናቸውና በሕይወታቸው ንጽሕናን ገንዘብ አድርገው በጸሎት ተግተው በዓታቸውን ሳይለቁ በምናኔ ይኖራሉ። ገዳሙም በፈቃደ እግዚአብሔር ያሰበው ሁሉ እየተፈጸመለት ይመስላል። እንደ ዋዛ መጠሪያ ቀናቸውን ወይም ነፍሳቸው ከስጋቸው የምትለይበትን ዕለት የሚጨዋወቱ መነኮሳትን እስከ ማፍራት ደርሷል። ታዲያ ይህ ሁሉ የገዳሙ ታሪክ ሳይሸራረፍ ለትውልድ ይተላለፍ ዘንድ በሌሎች ገዳማትም ብዛም የማይታወቅ አንድ ክፍል እዚህ ይገኛል። ስራዎቻቸውን ራሳቸው ቀርጸውና አርመው ያስቀምጣሉ። ጽሑፎቻቸው፣ ቪዲዮና ፎቶዎቻቸው ለዚህ ማስረጃ ናቸው። ክፍሉ ከዚህም ሌላ ዘመኑን ዋጁ ተብሏልና በቴክኖሎጂ በመጠቀም ትምህርቶች መናንያን ጋር እንዲደርሱም ይሰራል።
ይህ ዘርፍ በርካታ ስራዎችን ይሰራል። ከስሙም እንደምንረዳው ስነ ጽሁፍና ቅንብር ስራዎች የሚል ነው ማለት ነው። ስያሜው ቤተ ቅዱስ ያሬድ ተብሏል። ስያሜውን በቅዱስ ያሬድ የመሰየማችን ምክንያት ሁለቱን ስራዎች ይሰራል ይህ ቤት። ስነ ጽሁፍና ቅንብር ስራዎች ዘርፍ ስንል በቅንብር ውስጥ ዜማዎችም ድምጾችም ስለምናገኛቸው ቅዱስ ያሬድ ሙሉውን ስለሚይዝ በሱ ስም ተሰይሟል ማለት ነው። እንግዲህ ይህ ስራ ሶስት ክፍሎች አሉት በስሩ። ቤተ ቅዱስ ጊዮርጊስ ዘጋስጫ የስነ ጽሁፍ ስራ ክፍል ስነ ጽሁፍ ብቻ፣ ቤተ ቅዱስ ኤርሚያስ ነቢዩ ማለት ነው፣ ምስልና ድምጽ ቀረጻ ማለት ነው። ምስልና ድምጽ ቅንብርን ደግሞ በእናታችን በቅድስት አርሴማ ቤተ ቅድስት አርሴማ ብለን በሶስት ክፍል ከፍለን በሶስት ክፍል የተከፈለ ስራ ይሰራል ማለት ነው። ክፍሉም ይሰራል። እንግዲህ ቤተ አባ ጊዮርጊስ ዘጋስጫ ስነ ጽሁፍ ክፍሉ ምን ምን ስራዎችን ይሰራል ቢባል ያው የስነ ጽሁፍ ስራዎች ይታወቃሉ። የተለያዩ ጽሁፎችን በዚህ ክፍል ውስጥ እንጽፋለን። የሚጠረዙ ብንል እንደዚሁም ደግሞ ተጽፈው መጽሐፍት የሚሆኑ ስራዎች ሁሉ በስነ ጽሁፍ ክፍሉ ይሰራሉ። የገዳሙ የራሱ የሆነ መረጃ አለው፣ ደብዳቤዎች አሉ። እነዚያ ሁሉ በስነ ጽሁፍ ክፍሉ ይሰራሉ ማለት ነው።
በሁለተኛ ደረጃ የምናየው ቤተ ቅድስት አርሴማ ምስልና ድምፅ ቅንብርን ነው። ይህ ደግሞ ያው በእንግሊዝኛው editing የምንለው ስራ ነው። ይህ ስራ እዚህ ጋር እንደምታዩት editing ነው። ለጊዜው ከፍ ያለ የበዛ ስራን ባንሰራ ባለንበት ያሉ ቪዲዮዎችን converting ስራ እየሰራን ለኋላ ለቀጣይ ለ20 ዓመት ዝግጅታችን እያዘጋጀን እናስቀምጣለን ማለት ነው። የገዳሙንም እንዲሁም ደግሞ ከተለያዩ ቦታ የምናገኛቸው እነዚህ ቪዲዮዎቹን፣ ድምጾችን እነሱን እያቀናበረ ያስቀምጣል ማለት ነው። በሶስተኛ ክፍል የምናገኘው ቤተ ቅዱስ ኤርሚያስ ነቢይ የምስልና ድምፅ ቀረጻ ክፍል ነው ማለት ነው። ይህ ክፍል ስራው ያው ከስሙ እንደምንረዳው ቀረጻ ነው። ቪዲዮዎችን፣ ፎቶዎችን፣ ድምጾችን፣ ፎቶዎችን ያነሳል፣ ቪዲዮዎችን ይቀርጻል፣ እንዲሁም ደግሞ ድምጾችን ይቀዳል ማለት ነው።
አንድ መነኮስ ምንኩስናን መርጦ ወደዚህ ገዳም ሲመጣ አቀባበል የሚደረግበት በራሱ በገዳሙ ስርዓት ነው። ለ3 ወራት ደጅ ይጠናል። በዚህም ጊዜ መናኙ ከዓለም የመጣ ከሆነ ገዳማዊ ሕይወትን እችላለሁ ወይስ አልችልም በማለት ያጠናል። ገዳሙ ደግሞ የእንግዳውን አመጣጥ ይመረምራል። ጸሎተ ማርያም ተደግሞለትም ከገዳሙ አንድነት ስራ ስምሪትና ጉባኤን ይሳተፋል። ስብሰባ፣ ውይይትና ምርጫዎችን ግን አይሳተፍም። 3 ወራት ሲጠናቀቁ ግን በድጋሜ ጸሎተ ማርያም በማህበሩ ፊት ተደግሞለት እናንተን ያስቻላችሁ እኔንም ያስችለኝ በማለት ከማህበሩ እንዳንዱ ይሆናል። ከዚያም የአንድ ዓመት ጊዜ ይሰጠውና በድጋሜ ደጅ ጥናቱ ይቀጥላል። በዚህም ገዳሙ የመነኮሱን ትዕግስትና ስነ ምግባር ትጋቱንም እንዲሁ ጨምሮ በማየት በ3 ዓመታት ስርዓተ ምንኩስናን ይፈጽምለታል። ይህ ስርዓት በገዳሙ በዓመት ሁለት ጊዜ ህዳር 6 እና ሐምሌ 16 ይከናወናል። በገዳሙ በቁጥር በዛ ብለው የሚገኙት እናቶች መነኮሳትም ያላቸው ተሳትፎ በእጅጉ የሚያስደንቅ ነው።
አዲስ የሚመጣ መናኝ በሁለቱም በእናቶችም በአባቶችም ሲመጡ መጀመሪያ መስፈርት አለ። ገዳሙ የሚቀበልበት መስፈርት አለው። በዋናነት የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነ፣ ሁለት የምናኔ ዓላማ ያለው፣ ሶስት ገዳሙን የሚጎዳ መልእክት ይዞ እንዳልመጣ ሲያረጋግጥ፣ አራት በገዳሙ የኔ የሚባል ንብረት ስለማይፈቀድ በግል ለእያንዳንዱ መናኝ ቁሳቁስ ለመስጠት የመጣ እንዳልሆነ፣ ከዚህ ውጭ ደግሞ ወንጀል ሰርቶ በገዳሙ ለመደበቅ የመጣ እንዳልሆነ፣ ተጨማሪ ቤተሰብ መስርቶ ልጆች ወልዶ የሚኖር ወይም የምትኖር ከሆነች በዚህ አኗኗሯቸው ዝም ብለው በትነው የሚመጡ እንዳልሆኑ ያንን ሲያረጋግጡልን መስቀልና ወንጌል ይቀርባል። ልክ እኛ የምንፈልጋቸውን ጥያቄዎች ሁሉ በአወንታዊ መልኩ ሲመልሱልን መስቀልና ወንጌል ቀርቦ ምለው ነው። ውሸት እንደሆነና እንዳልሆነ ከላይ የተነገርኩት ቃል ውሸት ሆኖ ቢገኝ ከወንጌሉ ከሕይወት መዝገብ ይሰርዘኝ፣ እንደ መስቀሉ ይበሳሳኝ፣ ለቀኝ ቁመት አያብቃኝ፣ መንግስተ ሰማያትን አያሳየኝ፣ መንጸፈ ደይን ወይም ገሃነመ እሳት ያወርደኝ ብለው ከማሉ በኋላ ነው ማናቸውንም ለምናኔ የሚመጡ እናቶችንም አባቶችንም የምንቀበለው። ከምንለብሳቸው ልብሶች ሁላችንም ተመሳሳይ ነው። የተለየ ለ3 ወር ለአመት እና ከዛ ከምንኩስና በኋላ የሚቀያየረውን ልብስ እስካሁን ስርዓት የለንም። በቆብ ግን ከ3 ወር እስከ አንድ ማነው ከገቡበት ቀን አንስቶ እስከ አንድ አመት ያለው ሁሉንም ሊያመሳስል የሚችል በሹራብ ክር ተሰርቶ የሚለብሱት ያው የአካባቢያችን ጉኒና ይባላል ወይም የሹራብ ኮፍያ ይጠቀማሉ። ከአመት በኋላ አንድ አመት ሲሞላቸው እስከሚመነኩሱበት ጊዜ ድረስ አመክሮ የጨርቅ አመክሮ አለ። ከዚህ ከምንኩስናው አውዱ ይለያል። አመክሮ ሲሆን ክፍት ነው። ተመሳሳይ መልክ ቢኖረውም ከዚህ ከመነኮሱት አባቶችና እናቶች ጋር ልብሱ ተመሳሳይ ሆኖ እንዳለ መነኮሰ እንዳይባል ክፍት ነው። የምንኩስና ቆብ ራሱን የቻለ ያው እንደምታዩ እዚህ ላይ እንዳለው እና ይለያል። ታዲያ ያው ከ3 አመት በኋላ ያለው እንግዲህ 5 አመትም ሊሆን ይችላል፣ ከገባ ወደ ገዳሙ 10 አመትም ሊሆን ይችላል። ግን እያየ ለዚህ ዝግጁ ናቸው የሚላቸውን ያመነኩሳል። በዚህ መሀል ግን አስገዳጅ ደግሞ የሚሆንበት ጊዜ ካለ ከ3 አመት በፊት የምናመነኩሳቸው አባቶች እናቶች ይኖራሉ። ይሄ በእድሜ ገፋ ብለው ቢመጡ ብዙም ይሄ እንደዚህ ይታዩ ይገምገሙ ሳይባል ኑሮ ራሱ አስመንኗቸው በቆይታቸው በስነ ምግባራቸው ጥሩ የሆኑትን እያየን በዚህ አይነት መልኩ እንዲመነኩሱ እናደርጋለን።
በብዛት 495 እንደርሳለን። ያው በተሳትፎ ከአስተዳደር ጀምሮ እስከ የስራ ኃላፊነት እታች እስከ ቡድን መሪ ድረስ ያሉ የስራ ተሳትፎ እናቶች አላቸው። በገዳማችን ሰፊ ቦታ አለን ማለት ነው። እና ያው በአስተዳደር ጉባኤ 3/4 ማለት 13 አስተዳደር አባላት አሉ። አራቱ እናቶች ናቸው። የስራ ድርሻቸው መምኔት፣ ጸሐፊ፣ ሂሳብና ንብረት አስተዳደር፣ ቁጥጥርና ክትትል፣ እነዚህ የማናጅመንት ስራ ይዘው ያሉት እነዚህ አራቱ እናቶች ናቸው ማለት ነው። እንደገና ደግሞ በሰባቱም ዘርፍ በገዳማችን ውስጥ ባሉት የስራ እንትን አላቸው፣ ተሳትፎ አላቸው፣ የኃላፊነትን ተሳትፎ አላቸው በእነዚህ ውስጥ ማለት ነው።
በማለዳው ጸሎት የተጀመሩትና በሰባቱ የልማት መዋቅሮች ሲከወኑ የዋሉት ስራዎች በሰርክ ጸሎት ይደመደማሉ። የመቁነን ሰዓት አልቆ መነኮሳት ከተበታተኑ በኋላ በድጋሜ በቅድስት ኪዳነ ምሕረት ቤተክርስቲያን ግቢ ለሰርክ ጸሎት ይሰባሰባሉ።
ሞገሰ መስቀሉ
በሰርክ ጸሎት ጊዜ እነርሱ ውሃ እያጠጡ ኮትኩቶ ያሳደጓቸው እጽዋቶች በተራቸው ለመነኮሳቱ መቆሚያና ጥላ በመሆን ያገለግላሉ። ዕለቱን በስራና በትምህርት ያሳለፉት መነኮሳት ሁሉ አንዳቸውም ጸሎት ሰዓት ላይ አይቀሩም። በቸር ያዋላቸውን ለማመስገን በመሰባሰብና በመማማር የቀኑን አገልግሎት ይፈጽማሉ። ይህ በእጅጉ ያስደነቀን ኃይላ ለጥበብ ወምዕራፈ ቅዱሳን ተከዜ አቡነ ሐዋርያ ክርስቶስ አንድነት ገዳም አሁንም ለወደፊት ሊሰራቸው ባሰባቸው እቅዶቹ እያስገረምን ነው። የአንድ ዓመት፣ 2 ዓመትና ከዚያም 7 ዓመታትን በማለት የወጠናቸው ሁሉ ተሳክተው ብዙ ስራዎችን ሰርቷል። የ20 ዓመታት የልመና እስከ መቼ ጉዞውን በስኬት አጠናቆ ለቀጣይ 20 ዓመታት የገዘፉ እቅዶችን አውጥቷል። አባታችን ቅዱስ ሕርያቆስ በመንፈስ ቅዱስ ተመርቶ የተናገረውን ኃይለ ቃል ገዳሙ ላወጣው መሪ እቅድ መሪ ቃል አድርጎታል። ወደ ቀደመ ነገራችን እንመለስ። ገዳማውያኑ በሚስጥር ወደ ቀደመ ክብራችን እንመለስ፣ ወደ ቀደመ ገዳማዊ ልዕልናችን እንመለስ፣ ወደ ቀደመ የአባቶቻችን ገዳማዊ ጉዞ እንመለስ እያሉን ነው። እነርሱን ተከትለን ሀገር የሆነች ሃይማኖታችን ወደ ቀደመ ክብሯና ልዕልናዋ እንድትመለስ እያሳረፍን ያለነው አሻራ ያስቀመጥነው ውስጡ ቢኖር ይሆን? እሱስ ምን ይሆን? መልሱን ለእናንተ ሰጠን። ገዳሙ ግን በ20 ዓመታቱ ምን ሊሰራ በምንስ ሊያስደንቀን አስቧል?
በዚህ ቀጣይ 20 ዓመት ውስጥ እግዚአብሔር ቢፈቅድ ገዳሙ ትልልቅ ሰፋፊ ፕሮጀክቶች አሉት። ትልልቅ እንደ ገዳም ከገዳም አቅም በላይም የሆኑ ይሆናሉ። ነገር ግን የብዙሃኑን ተሳትፎ እስከ መንግስት ያሉትን የሀገሪቱን መሪዎች እዚህ ውስጥ ከተሳተፉ አካባቢያዊ ልማት ሀገራዊ ልማት ስላለበት ትልልቅ ፕሮጀክቶች አሉ። ለምሳሌ ይህንን መልክዓ ምድር መቀየር እንፈልጋለን። ሙሉ አረንጓዴ መልበስ አለበት። የነበሩ እንስሳት፣ የጠፉት እንስሳት፣ አእዋፍ መመለስ አለባቸው። ተጨማሪ ይህንን ውሃ ይህንን ገደል ሞልቶ ማየት እንፈልጋለን። ይሄ ይሰራል። ይህን ለመስራት በእርግጥ የመንግስትን ቀናነት እና ፈቃድ፣ ፍላጎት እና የበጀትም ሆነ የፕሮጀክት ድጋፍ ከተገኘ ቀላል ነው። ማለት ተከዜን መገንባት ተከዜን መገደብ ነው፣ ያው ሀይቅ ማድረግ ነው። ይህን አካባቢ ሀይቅ ካደረግን ይህን አካባቢ ያለውን ህብረተሰብ ኑሮ መቀየር ይቻላል በቀላሉ። ውሃውን ጨልፎ ወስዶ እንኳን በደጋው በዚህ በተራራው ግርጌ ያለው ህዝብ አትክልትና ፍራፍሬ ቢያለማ እንኳን ብዙ ጥቅም ማግኘት ይችላል። በገዳሙ በውሃው ግራና ቀኝ ያለው ቦታ ደግሞ ቢለማ እንደዚሁ ከፍተኛ ጥቅም ይገኛል። አሳ ማርባት ማልማት ይቻላል። ከዛ በላይም ደግሞ ከተቻለ አነስተኛ አቅም ያለው የኃይል ማመንጫም እንደዚሁ ማሰብ ከተቻለ ያው አካባቢውን ማሳደግ ነው። ከዚህ ውጪ የተለያዩ ግንባታዎች ይኖሩናል። በቀጣዮቹ ዓመታት ምናልባት እስከ ሆስፒታል የሚደርስ ግንባታ ያስፈልገዋል። የአብነት ትምህርት ቤት አለ። ደረጃውን የጠበቀ አዳሪ የአብነት ትምህርት ቤት 4 ጉባኤያት ያሉት ሰፋ ያለ ብዙ ደቀ መዛሙርት የሚማሩበት እና ጥራት ያለው ሰፋ ያለ አገልግሎት የሚሰጥበት። ከዛ ውጪ የገዳሙ መነኮሳት ቁጥር መጨመር፣ አሁን በዚህ ገዳም ውስጥ እስከ 820 የሚደርሱ መነኮሳት መናንያን መናንያት አሉ። በቀጣዮቹ ዓመታት ግን በሺዎች የሚቆጠሩ መነኮሳት መነኮሳያት የሚኖሩበት ገዳም ማድረግ፣ በአጠቃላይ ግን ለ20 ዓመታት የሚቆይ ይህንን መልክዓ ምድር በአዲስ መልኩ የሚቀይር በርካታ ግንባታዎች የተካተቱበት ትልልቅ ኢንዱስትሪዎች ያሉት እና በአቅሙ የደረጀ በርካታ መነኮሳያትና መነኮሳትን ያቀፈ የአረጋውያን መርጃ ማዕከል ያለው የህፃናት መማሪያ ቦታ ያለው ገዳም እንዲሆን እንፈልጋለን። ይሄ ሰፊ ስራ ነው። ለዚህም ነው 20 ዓመት ብለን አርቀን ያሰብነው። 20 ዓመት ብለን አርቀን ያሰብነው ለዚህ ነው። እንግዲህ ለዚህ ገዳሙ በራሱ አቅም የለውም፣ በብቻው አይሰራውም ይህንን ስራ። ይህንን ስራ መስራት የሚቻለው ሀሳቡን በጥሩ ሁኔታ ከተገነዘቡ ምዕመናንና ተቋማት ጋር በመሆን በአግባቡ ከተገነዘቡ ሰዎች ፕሮጀክቶቻችንን ሊረከቡን ይችላሉ። ምክንያቱም የጋራ ነው፣ የቤተክርስቲያን ስራ ስለሆነ ማለት ነው።